السلام عليكم ورحمة الله وبركاته። ውድ የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ዛሬ እንግዲህ ያው ኢትዮጵያ ልሄድ ነው ብያችሁ ነበር ባለፈውና ዛሬ ማሳያችሁ ሀገሬን ነው። ታገሬ እንግዲህ የታዘብኩትና የገረመኝ ያስጨነቀኝ ነገር ብዙ ነገር አለ። እሱን ደግሞ ለእናንተም ላካፍላችሁ መጥቻለሁ ማለት ነው። ውድ ተመልካቾች like እና subscribe በማድረግ አበረታቱኝ። ሰዓቴም እንድሞላልኝ 4000 ሰዓት ማለት ነው እንድሞላ አድርጉልኝ ኢንሻአላህ ባላ ፈቃድ። ዛሬ እንግዲህ የምገኘው በሰሜን ወሎ ወረዳ ሀብሮ ላይ ያው ገጠር ተኪራና በታይ ገጠር ነው እንግዲህ እኛ የምታውቁት ዋልካ ወይም ጎዶ እንደዛ ነው። ታጠጧሃ ወደ ኮለቦ የእግር ጉዞ እየሄድኩ ነው። እንደምታዩት እንግዲህ በጣም የተገረምኩት ነገር አገራችን ቅይር ብሏል። እንደ ድሮ አይደለም። በጣም ነው ተቀያየረብኝ። ሀታ መንገዱ ጠፍቶኝ የድሮ መንገድ ሁላ የለም። ሰውም አይሄድም መሰለኝ ነው ብዬ ያሰብኩት ማለት ነው። እና እንደምታዩት ቤቱ ሁላ ማሻአላ በዚህ ሰፍረዋል። እንዲያው ሰው ጫካ ለጫካ ነው እየሄደ ያለው። እንዲያው በጣም ጫካ ውስጥ ነው ሰው እየሰራ ያለው ማለት ነው። ውሃው ግን በጣም እዛታይ ነው ውሃው። እና ይቺ እንኳ አዲስ ቤት የእህቴ ልጅ ቤት ሳትሆን አትቀርም። ይቺ ማለት ነው። ይቺ የእህቴ ልጅ ቤት ነች። ማሻአላ ብያለሁ። አላህ ወይ በሰላም ተጨርሶ የምትኖርበት ወልዲያ የምከብድበት አላህ ያድርጋት። እና ሌሎችም ደግሞ ስደት ላይ ያላችሁ በዚህ በጎዶ አካባቢ ቤት ያላችሁም ካላችሁ ያው አህለን ብለናል። እና ሌላው ደግሞ አስጨናቂ ነገር እንደምታዩት ቅብቅቡ እርሻ ሁላ አሁን ዛሬ ሰኔ 27 ነው። ሰኔ 27 ቡቃያ መሆን ነበረበት የማዚያ ቡቃያ እንደምታዩት አልታረሰ ምን አላለ። ምክንያቱም ድርቅ ሆኖባቸው ተስፋ ቆርጠው ዝም ብለው ትተውታል። ይሄ ቆባሃስስ ተዌት ነው የመጣው? ድሮ እንደዚህ ቆባሃስ አይታወቅም። አሁን ግን መሬት ሁላ ቆባሃስ ነው በየቦታው ብታዩት ብቻ በጣም ከባድ ነው። ድሮ ወላሂ ቆባሃስ ራሱ ብርቃችን ነበረ። እኔ ባደኩበት ሰዓት ላይ አረብ ምናምን ስንመጣ ቆባሃስ እንደው ብርቃችን ነበር። እንደዚህ ተቦጥጦ ስናይ ለማንጓት ምናምን እንሮጥ ነበርና አሁን ግን በየቦታው እንዳለ እሱ ነው። እርሻ ሁላ እንደምታዩት ዘንድሮ ምንም ነገር የለም፣ አልታረሰም፣ አልተዘራ ነገሩ ሲታረስ ነው የሚዘራውና በጣም ከባድ ነው። ዛሬ ግን ዝናብ ዘንቧል። አልሐምዱሊላህ መሬትን አርግቶታል ማለት ነው። ዛሬ ዝናብ ዘንቦ መሬትን አርግቶታል። 27 ለ26 ለ27 ንጋት ማለት ነው። አዳሩን ዝናብ በጣም ዘንቧል። አልሐምዱሊላህ ወደ ታች ገበሬ ሁላ ጠምዷል። የኮለቦ ሰው ግብን አልተንቀሳቀሰም። የኮለቦ ሰው አልጠመደም ማለት ነው። እና የኮለቦ ሰው አልጠመደም። በጣም ከባድ ነው። ብቻ አላህ ይስቱር። እስቲ ሁላችሁም ዱአ አድርጉ። እኔም እንደዚህ መንገድ እየተጓዝኩ ነው ማለት ነው። አሁን ከኮለቦ እየሄድኩ ነው። ልጄን አላገኘሁትም። እህቴም ታማብኝ ወደ ሐኪም ቤት ሄዳ ነበርና እሷን ላደርስባታለሁ ብዬ ነበር የሄድኩት። እህቴንም አልደረስኩባትም፣ አልመጣይም። እሷ እስከምትመጣ ድረስ ልሂድና ልጄን አንጥቼ እህቴ ነው ያለሁ ማለት ነው። ትንሽ ናፍቆቴን እማወጣለሁ። ኢንሻአላህ ሁላችሁም ዱአ አድርጉልኝ። እህቴ በጣም ታማብኛለች፣ ከምንም በላይ ታማለች። አላህ አፊያዋን ይስጥልኝ። ከባድ ነው ብቻ። እና አሁን እሷ እስከምመጣ ድረስ ለመጠበቅ ደግሞ ልጅን ስላላገኘሁት ቀልብዬ እምቢ አለች። እስከ ዛሬም ያው አላገኘሁትም። እዚህ የደረስኩበትም ምክንያት ነበረ። ግን እዚህ ገብቼ ደግሞ ልጅን ሳላገኝ በቃ ውስጤ ተረበሸ። በጣም ናፍቆኛል ከምነግራችሁ በላይና የልጅ ናፍቆት በጣም ከባድ ነው። እና አልሐምዱሊላህ እንደምታዩት እንግዲህ አገዳ ጉቶ ለጉቶ እየሄድኩላችሁ ነው። ከዛም በኋላ እገባለሁ ማለት ነው። ፀሐይቱም ደግሞ ፊት ለፊቴ ጭንቅላቴ ዙሯል። ውይ ይሄ ኮለቡ አስቂኝ ጊራና በዚህ ጋር ነው። በሉ እንግዲህ like እና subscribe አድርጉ። የምትፈልጉት ነገር ደግሞ አሳይኝ በሉኝ፣ ያሳያችኋለሁ ኢንሻአላህ። የደከመኝ ነው። በነገር ላይ ለምን ትንፋሻቸው የሚበዛው ምናምን አልነበረ፣ ለካ እየደከማቸው ነው። እኔም ቀመስኩላቸው ማለት ነው። እና ይዟችሁ አጠናክሩኝ ኢንሻአላህ ባላ ፈቃድ።